ክቡራን፣ የዛሬው ቪዲዮአችን የሚመለከተው ጋብቻ በንብረት ላይ ያለው ውጤት ምንድን ነው ነው። ወደ ጋብቻ ስንገባ ማወቅ የሚገባን ወይም ጋብቻ ውስጥም ሆነን ማወቅ የሚገቡንን ጉዳዮች ነው የምናወራው። በዋናነት ጋብቻ በንብረት ላይ ስላለው ውጤት ነው የምንነጋገረው። ነገር ግን ጋብቻ መተጋገዝ፣ መተማመን፣ አብሮ መኖር፣ በግንኙነት ጊዜ መደበኛውን ሩካቤ ስጋ መፈጸም፣ እኩልነትን መሰረት ያደረገ ግንኙነትና የመኖሪያ ቦታን መምረጥ ግዴታ በጋራ የሚከወኑ ነገሮችና አንዱ ከአንዱ የሚጠብቃቸው ነገሮች ናቸው። ይሄ ጋብቻ በግላዊ ግንኙነታችን ላይ የሚያስከትለው ውጤት ነው። ግን ጋብቻም በንብረታችንም ላይ ተጽዕኖ አለው። ይህንን በተመለከተ እንነጋገራለን። አንድ ሰው ካገባ በኋላ በግሉ የነበረው ንብረት እንዴት ነው የሚሆነው? አንድ ሰው ካገባ በኋላ ወይም ከጋብቻ በፊት በስጦታ በውርስ ያገኘው ሀብት እንዴት ነው የሚሆነው የሚሉትን ጉዳዮች እናያለን። ይህንን ለማየት የጋብቻ ንብረቶችን በሁለት እንከፍላቸዋለን፣ የግልና የጋራ በማለት ማለት ነው። የግል ንብረት የምንለው ጋብቻው ከመፈጸሙ በፊት ሰውየው በግሉ የነበረው ወይም ሴትየዋ በግሏ የነበረዋን ንብረት ጋብቻው ከተፈጸመም በኋላ የግሏ ሆኖ የግሉ ሆኖ ይቀጥላል ማለት ነው። ጋብቻው በዚህ ንብረት ላይ የሚያመጣው ምንም አይነት ለውጥ የለም። ከጋብቻ በፊት የገዛው ቤት ካለ፣ ከጋብቻ በፊት የገዛሽው መኪና ካለ ካገባሽም በኋላ ያንቺ ሆኖ ይቀጥላል ማለት ነው። ሌላው በጋብቻው መሀልም ቢሆን በስጦታ፣ በውርስ፣ በቀጥታ ላንቺ ላንተ የተሰጠ ንብረት ከሆነ አሁንም ጋብቻ ቢኖርም እንኳ የግል እንደሆነ ይቀጥላል ማለት ነው። ምክንያቱም በግል ላንተ የተሰጠ ላንቺ የተሰጠ ስጦታ ውርስ በመሆኑ ምክንያት። ከጋብቻ በፊት ያገኘሽውም ከሆነ በተመሳሳይ። ሌላው ያለህን ንብረት ያለሽን ንብረት ልትሸጪው፣ ልትለውጪው ወይም በሌላ መንገድ ከነበረበት ይዘት ልትቀይሪው ትችያለሽ። እንደዛ በሚሆንበት ጊዜ ይሄ ንብረት በግብይት የተገኘ ንብረት ተብሎ ነው በሕጉ የሚታወቀው። ለምሳሌ ቤትሽን ሸጠሽ ገንዘብ ብታገኚ ወይም መኪናሽን ሸጠሽ ቤት ብትገዢ ገንዘቡ እየተቀየረ እየተለወጠ ስለሆነ በግብይት የተገኘ ገንዘብ ነው በሕጉ የሚባለው። ይሄም የግል ንብረት ነው። ጋብቻው ይህንን ንብረት የጋራ የሚያደርግበት ምንም አይነት ምክንያት የለውም። ነገር ግን ይሄ በግብይት የተገኘ ንብረት ልዩ ሁኔታ አለው። ለምሳሌ አንተ ወይም አንቺ ቤትህን የግል የነበረ ቤትህን ከሸጥክ ያ ገንዘብ ያንተ የግል ንብረት ነው የጋራ አይደለም እንዲባልልህ ከፈለግ ፍርድ ቤት ሄደህ የግል ንብረቴ ነው ብለህ ካላጸደቅከው በስተቀር የጋራ ይሆናል ማለት ነው። ስለዚህ የግል ንብረትህን በጋብቻው መሀል ከሸጥከው፣ ከለወጥከው፣ ቅድም ባልኩት መንገድ ለውጥ ካደረክበት ፍርድ ቤት ሄደህ የግሌ ነው ይባልልኝ ብለህ ፍርድ ቤትን ካልጠየቅክና ፍርድ ቤት ይህንን ጥያቄ ተቀብሎ ካላጸደቀው በስተቀር የጋራ ንብረት ይሆናል ማለት ነው። ሌላው የጋራ ንብረት የሚባሉት ምንድን ናቸው የሚለው ነው። የጋራ የሚባለው ከአንተ የግል ጥረት የሚገኝ ከስራህ፣ ከ performance ወይም በማናቸውም የአንተ የግል ጥረት የተገኘ ነገር በሙሉ የጋራ ነው። ለምሳሌ ደሞዝህ የጋራ ንብረት ነው፣ ምሳሌ ነው። ሌላው ያንተ የግል ንብረት የሚያፈራው ወይም የሚያስገኘው ጥቅምም የጋራ ነው። ለምሳሌ ቤት አከራይተህ ካገኘህ፣ መኪና አከራይተሽ ካገኘሽ የሚገኘው ገቢ የጋራ ይሆናል ማለት ነው። ሌላው ደግሞ በግብይት የተገኘ ገንዘብ ሆኖ ነገር ግን በፍርድ ቤት የግሌ ነው ሳይባል የቀረ፣ በፍርድ ቤት የግል ነው ተብሎ ያልጸደቀ ንብረትም በተመሳሳይ የጋራ ሀብት ተብሎ በሕጉ ይታወቃል ማለት ነው። ሌላው ከጋብቻና ንብረት ጋር በተያያዘ ማወቅ የሚገባችሁ ጉዳይ ለምሳሌ ንብረቱን የጋራ ንብረቱን የሚያስተዳድረው አንደኛው ወገን ነው። ንብረቱን በግሉ በስሙ አድርጎ የሚያስተዳድረው፣ የሚመራው፣ ባንክ ወጪ ገቢ የሚያደርገው፣ የሚሸጠው፣ የሚለውጠው አንድ ወገን ሊሆን ይችላል። በዚህ ጊዜ ጥርጣሬ ካላችሁ ያኛው ወገን ስለዚህ ንብረት አስተዳደር በተመለከተ መረጃ እንዲሰጣችሁ የመጠየቅ መብት አላችሁ። አንድ ላይ ላስተዳድር ብላችሁም የመጠየቅ መብት እንዳላችሁ ማወቅ አለባችሁ። ሌላው በጋብቻ ላይ ማወቅ የሚገባችሁ ነገር ያለ ተጋቢዎቹ ስምምነት፣ ያለ ግራ ቀኛችሁ ስምምነት የማይደረጉና የማይፈጸሙ ነገሮች አሉ። እነዚህ ነገሮች ምንድን ናቸው? አንደኛ የማይንቀሳቀስ ንብረት ከሆነ፣ ቤት ከሆነ ለምሳሌ ያለ ተጋቢው ፍቃድ መሸጥ፣ መለወጥ፣ ለሌላ ሰው መስጠት አይቻልም። እንደዚሁም ደግሞ 500 ብር እና ከዚያ በላይ የሆነ የገንዘብ ግምት ያለው ሰነድ ለምሳሌ ቼክ ሊሆን ይችላል፣ ለሌላ ሰው መስጠት፣ ለሌላ ሰው ቃል መግባት አይቻልም። እንደዚሁም ከ100 ብር በላይ የቅድሙ ሰነድ ነው ብር፣ በብር ደረጃ ደግሞ ከ100 ብር በላይ ለሌላ ሰው በስጦታ መስጠት አይቻልም፣ ሌላኛው ተጋቢ ካልፈቀደ ይሁን ካላለ በስተቀር። በተግባር እኛ አይደለም 100 ብር በርካታ ገንዘብ ያለ አንደኛው ወገን ፈቃድ እንደፈለግን እናደርጋለን። ይሄ በጋብቻችን ምክንያት ከመተማመናችን ወይም ለትንሹ ለትልቁ ፍርድ ቤት አልሄድም ከማለት፣ ለትንሹ ለትልቁ አልጨቃጨቅም ከማለት የመጡ ናቸው። ሕጉ ግን ይህንን ነው። ሌላው ከ500 ብር በላይ መበደር ማበደር አይቻልም። ዋስ መሆንም አይቻልም፣ ሌላኛው ተጋቢ ካልፈቀደ በስተቀር። ለምሳሌ እኔ ለሌላ ሰው ዋስ ለመሆን ከ500 ብር በላይ ከሆነ የዋስትናው ጉዳይ ባለቤቴ ካልፈቀደችልኝ በስተቀር ያንን ማድረግ አይቻልም። ሕጉ ይላል፣ በተግባር እናደርገዋለን ወይ ሌላ ጥያቄ ነው። ሌላው በጋብቻ ውስጥ ሆናችሁ የተለያዩ ውሎች ልታደርጉ ትችላላችሁ፣ ባልና ሚስት ሆናችሁ ማለት ነው። እነዚህ በምታደርጉበት ጊዜ ይሄ ውል ፍርድ ቤት ሄዶ ካልጸደቀ በስተቀር ምንም እንኳን እናንተ በጋብቻ ውስጥ ሆናችሁ ውል ብታደርጉም በሕግ ፊት እውቅና የለውም። ሌላው ይሄ ቅድም የገለጽኩላችሁ ያለ ግራ ቀኙ ስምምነት የሚደረጉ ውሎች ከኖሩስ ምንድን ነው የሚደረገው? ለምሳሌ አንደኛው ወገን ለሚስት ሳይናገር ቤቱን ቢሸጥ ቢለውጠው ምንድን ነው ውጤቱ? ይሄን በተመለከተ ሚስት ይሄንን በሰማች፣ የጋራ ንብረቱ ለሌላ ሰው መተላለፉን ባወቀች በ6 ወር ውስጥ ይሄ ነገር ይፍረስልኝ፣ የጋራ ንብረቴ ነው፣ እቃወማለሁ ብላ በ6 ወር ውስጥ መጠየቅ አለባት። ያንን ካላደረገች ከ6 ወር በኋላ ምንም እንኳ ያለሷ ፍቃድ ቢሸጠው ቢለውጠውም ዋጋ የለውም ማለት ነው። እንደዚሁም ብታቅም ባታቅም ብታቅም ባታቅም 2 ዓመት ካለፈ በኋላ በተመሳሳይ ይህንን ጥያቄ ማንሳት አትችልም። ምናልባት ያለ ፍቃዴ እንዲህ በማድረግ በመብቴ ላይ ጉዳት አድርሷል ብላ ባሏን ከመጠየቅ በስተቀር ያንኛውን ወገን በውል ከባለቤቷ ንብረቱን ያገኘውን ሰው ግን መጠየቅ አትችልም ማለት ነው። ሌላው እና የመጨረሻው የጋብቻ ዕዳን ይመለከታል። የጋብቻ ዕዳ ሊኖር ይችላል። ለምሳሌ እኔ በግል የገባሁት፣ ከጋብቻው በፊት በግል የገባሁት ዕዳ በጋብቻ ወቅት የሚመጣ ከሆነ አስቀድሞ የሚከፈለው ከግሌ ከራሴ ንብረት ነው የሚከፈለው እንጂ ከጋራ ሀብት አይደለም። ነገር ግን የኔ የግል ሀብት የማይበቃ ከሆነ የጋራ ሀብቱ ተሽጦ ዕዳው ይከፈላል ማለት ነው። ዕዳው ደግሞ የጋብቻው ዕዳ ከሆነ፣ የጋብቻ ዕዳ ማለት እንግዲህ ለትዳሩ ጥቅም ሲባል፣ ለልጆች አስተዳደግ፣ ለጋራ ነገር ራሱን የቻለ ትርጉም አለው። ላለማስፋት ለጋብቻው ወይም ለጋራ የመጣ ዕዳ ከሆነ ዕዳው መጀመሪያ ከጋራ ንብረት ላይ ይከፈላል። የጋራ ንብረቱ ካልበቃ ግን ያንተም ያንቺም የግል ንብረት ተሽጦ ቢሆን ዕዳው ይከፈላል ማለት ነው። ሌላው አንድ ንብረት በአንደኛው ወገን ስም ቢሆንም የጋራ ንብረት ነው ተብሎ ነው ሕግ ግምት የሚወስደው። ጋብቻ ካለ ሕጉ መጀመሪያ የሚወስደው ግምት የግል ነው ብሎ አይደለም የሚነሳው፣ የጋራ ነው ብሎ ነው የሚነሳው። ስለዚህ አይ ይሄ ንብረት የጋራ አይደለም የግሌ ነው ብሎ ማስረዳት ሌላኛው ወገን ይጠበቅበታል። ምክንያቱም ሕጉ ቀጥታ በአንተ ስምም ይሁን አይሁንም ጋብቻ መኖሩን ካወቀ የጋራ ነው ብሎ ግምት ስለሚወስድ፣ እንደዚሁም ሶስተኛ ወገኖች የግል መሆኑን ካላወቁት በስተቀር በጋብቻ ውስጥ ያለ ንብረት በሙሉ የጋራ ነው ብሎ የመገመት መብት አላቸው። ክቡራን፣ ጋብቻን በተመለከተ ንብረት ላይ ያለውን ውጤት ተነጋግረናል። በቀጣይ በሌላ ቪዲዮ እንገናኛለን። ሰላም።